ዛሬ በርከት ያሉ አዳዲስ ነገሮችን ይዤላችሁ መጥቻለሁ። ሩታ በድጋሚ ሆስፒታል ገብታለች። ኢንስታግራም ላይ የለቀቀችው ቪዲዮ እንደሚያሳየው እጇ በጣም ደምቷል። እንደዚሁም ሆስፒታል ገብታ ግልኮስ ተሰክቶላታል። እኔ ግን ሩታ ይሄ ነገር ፍቅር ነው ወይንስ እልህ ነው የያዘሽ? እንግዲህ ትናንትና አይታችኋታል። እውነት ለመናገር ሩታ በጣም ከምታስቡት በላይ ተጎድታለች። እንግዲህ አይታችኋል። ከስታለች፣ ጠቁራለች። ማልቀስ ነው ስራዋ። የሆነ normal ወሬ እንኳን ማውራት ፈልጋ ማውራት አትችልም። ቶሎ ብሎ እንባዋ የሚቀድመው ነገር አለ። አንድ የምትወጂው ሰው ተወኝ ብለሽ ይህን ሁሉ መስዋዕት የምትከፊው ለምንድን ነው? አንቺ ጠንካራ ሴት ነሽ፣ ጎበዝ ሴት ነሽ እያልንሽ ነበር እንዴ? ከአንዴም ሁለት ጊዜ እንግዲህ ሆስፒታል ገባች። ከዚህ በፊት አይታችኋል። ራሷ ላይ እርምጃ ለመውሰድ በተጠቀመችው መድኃኒት ምክንያት ሆስፒታል ገብታ ነበር። አሁንም ደግሞ ድጋሚ ሩታ ሆስፒታል ገብታለች። ለምን? ኢንስታግራም ላይ ራሷ ናት post ያደረገችው በራሷ page ላይ። እንግዲህ የሚያሳየው ደግሞ እጇ በጣም ደምቷል። ሲቀጥል ደግሞ ግሉኮስ ተሰክቶላታልና ራሷ page ላይ ራሷ ናት post ያደረገችው። አሁን ያለችው ሆስፒታል ነው ማለት ነው። እና ትናንትም ደግሞ መታ እንግዲህ ከዚህ በኋላ እዚህ ሀገር ላይ መኖር አልፈልግም፣ አብርሽና ፍቅር አንድ ከተማ ላይ እነሱ እንደዛ ሲያሳልፉ እኔ እዚህ ጋር እንደዚህ ኮኜ ወይንም ደግሞ እነሱን እያየው መኖር አልፈልግም፣ ከሀገር መውጣት አለብኝ፣ ካናዳ መሄድ እፈልጋለሁ፣ process ጀምሬያለሁ ብላ ለሜሪ፣ ለዳኒ እንደዚሁም ደግሞ ለእኛ ለቤተሰቦቿ ተናግራለች። እኔ ግራ የገባኝ ማለት ነው ሩታ ያለ አብርሽ መኖር አትችልም እንዴ? አንድ ሴት ልጅ ያለ ወንድ መኖር አትችልም እንዴ? አንቺ አፍቅረሽ ፍቅርሽን ለአብርሽ ነግረሽ እንዳሳየሽ ሁሉ ሴት ልጅ ከባሏ ወይንም ደግሞ ከምትወደው ሰው ተለያይታ መኖር እንደምትችል ማሳየት ትችያለሽ እያው ስጠብቅ ጭራሽ በየደቂቃው ሆስፒታል መግባት፣ ጭራሽ በራስሽ ላይ በየደቂቃው እርምጃ መውሰድ ምን የሚባል ነው እንዴ? ሩታ ያለ አብርሽ መኖር አትችልም እንዴ? አብርሽ ነው እንዴ የሚያኖራት? ወይንም ደግሞ የሆነ እንዴት ነው ህይወት የሰጣት ነፍስ የሰጣት አብርሽ ነው እንዴ? ለምንድን ነው እንደዚህ የምታደርጊው በራስሽ ላይ? ምን ሆነሽ ነው? ትናንትና አይታችኋል። በጣም ጠቁራለች፣ ከስታለች። በቃ እንዴት ብዬ ልንገራችሁ ከምታስቡት በላይ። መሸሽ ደግሞ እኔ ማለት በቃ መፍትሄ ነው ብዬ አላስብም። ለአንድ ሰው ልጅ መሸሽ ሳይሆን ነገሮችን መጋፈጥ፣ ማሳየት እንደምትችይ ማሳየት። እሱ እኮ እውነቴን ነው የምልሽ የሆነ ከወደቀ ቆሻሻ ያህል እንኳን እየቆጠረሽ አይደለም። ለምን ከፍቅር ጋር እንዴት እንደሚያሳልፍ እያየ ነው ስለሆነ ማለት ነው። እና እሱ ቢሰማው ለደቂቃ እንኳን ሩታ እንደዛ አልቅሳለች፣ ታማለች፣ ሆስፒታል ገብታለች፣ በራሷ ላይ እርምጃ ወስዳለች ብሎ ቢሰማው ኖሮ ምንም ነገር ቢፈጠር እመኚ በቦሌም በባሌም ብሎ ያገኝሻል፣ ያወራሻል። በእርግጥ ቤትሽ መጥቷል፣ ሜሪናት ያባረረችው ግን ቢሆንም ደግሞ አይቆርጥለትም። ስለሚወድሽ ብቻ ብዙ መስዋዕትን ይከፍል ነበረ። ስለዚህ ወንዶች እንግዲህ ታውቃላችሁ፣ በጣም ብዙ ሰዎች ደግሞ ሩታ ካናዳ ከመሄዷ በፊት መካፈል አለባት። የምን ካናዳ ነው ሲጀመር የምትሄደው? የምን ካናዳ? ካናዳ ሲጀመር ለመሄድ ቀላል እንዳይመስላችሁ። ሰዎች እኮ 3 ነጥብ 4 ነጥብ እየከፈሉ እኮ ካናዳ ለመሄድ ሳይሄዱ ብራቸው ተበልተው ምናምን እንደዚሁ ነው የሚቀሩት፣ እንደዚሁ ማለት ነው። ካናዳ ሄዶ ለመኖር ለመማር ብዙ ብዙ process ይፈጃል። ከ1 አመት እስከ 3 እስከ 4 አመት። እሱንም ደግሞ የትምህርት እድል ካላችሁ ነው ቶሎ የምትሄዱት እንጂ ማንም ሰው ገንዘብ ስላለው ብቻ ተነስቶ አስተካክሎ ምናምን መሄድ የሚችል ቢሆን ኖሮ የኢትዮጵያ አርቲስቶች አንድ አታገኙም። ኢትዮጵያ ላይ አንድ ልቅም ብለው ነው የሚሄዱት። ልቅም እቲ ካናዳ ላይ ለምን መኪና ጣቢያ አይሆኑም? ይመርጣሉ። እና ካናዳ መሄድ አቺም ብርሽን ተበልተሽ ደግሞ የባሰ ሌላ ችግር ውስጥ እንዳትገቢ። ይኸው ዛሬም ሆስፒታል ናት። ቤተሰቦች የምሬን ነው። እኔ እንዴት እንደደነገጥኩ እጇን ሳይ ደምቶ ምናምን ሳይ እንዴ በጣም ነው የደነገጥኩ። ለምን ይሄ ሁሉ ለምን ለወንድ ተብሎ ነው እንዴ እንደዚህ የሚደረገው? ሲቀጥል ደግሞ ተረጋጊ፣ የረጋ ወተት ቅቤ ይወጣል የሚባል ነገር አለ። እንግዲህ እነጋሽዬም ከቡታጅራ እንደሚመጣ ነገሮችን እንደሚያስተካክል ቃል ገብቷል ሲናገር ነበር። እንደዚሁም ያንቺን mother የሩታም እናት ተመሳሳይ መጥቼ አብርሽንም ሩታንም ከዛ ከዚህ እያጣፈርኩም ቢሆን ስርዓታቸውን አስይዛቸዋለሁ ስትል ነበር። እና እንደዚህ እየተባለ ከዛም ከዛም ብዙ ሰዎች እየተረባረቡ ነው። እንግዲህ የእናንተ ሀሳብ ምን እንደው ባላቅም፣ ግን የሆነ የሚፈራ ሰው ግዴታ በመካከላቸው መግባት አለባቸው ብዬ ነው የማስበው። እዚህ ጋር አንደኛ ለ audience ም ክብር፣ እንደገና ደግሞ ለእናንተ ራሱ ብዙ ሰዎች እኮ አሉ የእናንተን ትዳር እያዩ ወደፊት ትዳር የሚፈሩ። ለምን እዚህ ጋር በደቂቃዎች አብርሽ የሚቀየር ከሆነ አንቺ ደግሞ ያለሱ መኖር አልችልም ህይወቴን አሰናብታለሁ የምትይ ከሆነ በጣም hard እኮ ነው እንዴ። እኔ ፈጣሪ የሰጠኝን ህይወቴን እንዲህ ብዙ መስዋዕት ከፍላ እናቴ ወልዳ ያሳደገችኝ አባቴ ያሳደገኝን ለወንድ ብዬ ለምን ሲባል ነው መድኃኒት የምወስደው? ለምን ሲባል ነው ደጋግሜ ሆስፒታል የምገባው? እንዴ እንደዚህ አይነት ፍቅር የለም። ይሄ ፍቅር ሳይሆን እልህ ወይንም ደግሞ ራስ ወዳድነትን ነው የሚያመዝነው። ለምን?
አንቺ ለውስጥ ባትጋቢ ራስሽን ብትወጂ ኖሮ እንደዛ አታረጊም ሲጀመር ማለት ነው። እኔ በጣም ነው የደነገጥኩትኝና እንግዲህ ከሜሪን ቤት እወጣለሁ። ለምን ካናዳ የሚሄድበትን process ማስተካከል አለብኝ፣ በአካል መገኘት አለብኝ። እንደዛ ስለሆነ ደግሞ ሜሪ ላለቀኝ ስለምችል ከሜሪና ከዳኒ ጋር ወጥቼ ብቻዬን መኖር አለብኝ፣ እንደገና ነገሮችን process ኦችን ለማስተካከል ብላለች። ካናዳ ሩታ አትሄድም። እውነቴን ነው የምነግራችሁ ቤተሰቦች፣ አትሄድም። ሲጀመር ተረጋጊ። ሲቀጥል ደግሞ ካናዳ መሄድ ቀላል አይደለም። እንደገና ደግሞ ይሄን ሁሉ ወደ ኋላ ሽትተሽ ውጭ ሀገር ብዙ ጊዜ እኛ ራሱ ማለት ነው ድሮ ውጭ ሀገር ስንባል በቃ ገነት የምንገባ ነበር የሚመስለን። ይኸው መተን ማለት ነው አገራችን ማሪን እያልን ነው። ማሪን ወይ አይሳካልን ወይ የፈለግነውን ነገር አግኝተን ሀገራችን አልገባን። በቃ አለን እንዳለን እዚህም መቀመጥ አንፈልግም፣ ሀገርም መግባት አንፈልግም። ስለዚህ ከሀገር መውጣት ቀላል እንዳይመስልሽ። መውጣቱ ቀላል ሊሆን ይችላል፣ ግን ውጭ ሀገር ቀላል አይደለም። በጣም በጣም ከምታስቢው በላይ ውስብስብ ነው። ስለዚህ ተረጋጊ። አብርሽን መምጣቱ መመለሱ አይቀርም ወደ አንቺ። ግን ደግሞ እስከዛው አንቺ መረጋጋት፣ ይሄ የወጣሽ ማልቀስ፣ ሁሉ ጊዜ መበሳጨት፣ ራስሽን መጉዳት፣ እውነቴን ነው። አሁን አይታችኋታል የትናንትና ቪዲዮውን አደለ? እኔ መስራት ራሱ እስከሚያቅተኝ አሁን ሆስፒታል መግባቷን ሳይ ነው ልሰራ የመጣሁት እንጂ በጣም ጠቁራ በጣም ገዝታ ምናምን ሁላ፣ እውነቴን ነው የምላችሁ። እንደዚህ አይነት ህይወት ምን የሚባል ነው? በጣም ነው የሚደብረው፣ በጣም የሚያስጠላው። የምሬን ነው የምልሽ ሩታ፣ እንዴ ቆፍጠን በይ እንጂ። አብርሽ ቢሄድ አብርሽ የሚባል ይመጣልሻል። ስሙ ነው ሊቀየር የሚችለው። ወንድ ወንድ ነው። ሲቀጥል ደግሞ የትም አይሄድም፣ የትም የትም አይሄድም። የሚፈራ ሰው ነበር የምንፈልገው። ይኸው እነ ጋሽዬ መጥተውልሻል። እንደገና እነ ማርኪ በጣም ብዙ ሰዎች አሁን ግን አብርሽንም ሩታንም እየተቆጡ ያሉበት ሁኔታ ነው ያለው። ምክንያቱም አንደኛ ለእኛም አንዳንድ ሰዎች አሉ real የሚያለቅሱ፣ real የሚናደዱ፣ እንደገና ደግሞ ከዚህ በፊት ወደዋቸው በጣም አክብረዋቸው ቲሸርት ያሰሩ ሰዎች አሁን ቲሸርቱን እያቃጠሉ ነው። ለምን ልባችንን ሰባበራችሁት? ለምን እንደዛ አደረጋችሁ? እያሉ ቲሸርቱ እየተቃጠለ ነው ሁላ ያለው እና ያ ነገር ደግሞ ለእነሱም ጥሩ አይደለም። አንዳንድ ጊዜ ቆም ብለው ማሰብ ያለባቸው ይመስለኛል። ነገሩ እንደ ቀልድ ጀምረው አሁን እዚህ ደረጃ ደርሰዋል። ሩታም ደግሞ እየደጋገመች ሆስፒታል እየገባች ነው። ቢያንስ ለራስሽ ማሰብ ካልቻልሽ ለቤተሰቦች፣ ለእናትሽ፣ ለእህትሽ፣ ለቤተሰብ ማሰብ መቻል አለብሽ ባይ ነኝ ሲመስለኝ። እንግዲህ ትናንትና በጣም ተጨናንቃ ነበር። ሜሪም ደግሞ አይደለም ሩታን እኔ ራሱ ቀልቤ ክው ነው ያለው። ክው ሻይ እየጠጣው ነበር እያየዋት የነበረው ላይ ላይ ነው የተደፋው። እንዴ ሜሪ ምንድን ነው እንደዚህ የሆነ እንዲህ ነው እንደብድ የሚያደረግሽ? አረ ተረጋጊ። እንደ ወይኔ ስጮህ ማለት ነው በአንዴ ሻው ክንችል ነው ያለው ላይ ላይ ማለት ነው። እና የእሷም ጩኸት ለነገሩ ያሳብዳል፣ እውነት ነው፣ አዙሮ ያስወድቃል። ለዛም ይመስለኛል ሆስፒታል የገባችው። ብቻ በአጠቃላይ በመጀመሪያ ፈጣሪ ማርሽ ሩታ፣ እየደጋገምሽ ሆስፒታል ከምትገቢ ወደ ራስሽ ተመለሽ፣ ጠንካራ ሁኚ፣ ዩቱብሽ ላይ ስሪ። ከካናዳ በላይ ዩቱብ ይጠቅማል። በዚህ ሰዓት ካናዳ ያሉ ሰዎች እኮ ዩቱብ የሚሸጡ ካላችሁ እኛ መግዛት እንፈልጋለን የሚሉ ሰው በዝተዋል። እና ስለዚህ ዩቱብሽን አጠናክረሽ ስሪ። ከዛ ደግሞ አብርሽና ፍቅር መጨረሻቸውን ማየት እኔ ጓጉቻለሁ። ምክንያቱም እኔ የአብርሽ መጨረሻ በጣም ነው ያጓጓኝ። ፍቅር ጋር መሆን አይፈልግም፣ ሩታ ጋር መሆን አይፈልግም። እንደዚህ ውዝግብግብ እንዳለ ነው ያለው።